الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። መጀመሪያ መቱን የተወሰነ ልረክብላችሁና ወደ ውስጥ እንገባለን። اعلم እወቅ፣ أرشدك الله لطاعته። اعلم እወቅ፣ ደግመን ደጋግመን አይተናል። እወቅ ይህንን ብለው የሚናገሩበት አሊሙ የሆነ ለእህቲማም ትኩረት እንድንሰጠው የተደረገ ነገር ነው ማለት ነው። أرشدك الله አላህ ቅኑን መስመር ይምራህና لطاعته እሱን ለመታዘዝ አላህ Subhanahu Wa Ta'ala ባዘዘህ ላይ ቀጥ ለማለትና አላህ Subhanahu Wa Ta'ala ከከለከለህ ለመከልከል لطاعته ጌታህን አላህን ለመታዘዝ አላህ ቅኑን መስመር ይምራህና አላህ Subhanahu Wa Ta'ala ያጠንክርህና አላህ Subhanahu Wa Ta'ala እስቲቃማ ይስጥህና በዲኑ ላይ እወቅ አሉ። أن الحنيفية ሐኒፊያ أن الحنيفية ከመጥፎ ጎዳና ርቆ ወደ ትክክለኛው ጎዳና ገብቶ መጓዝ ሐኒፊያ ይባላል። ሐኒፊያ ማለት ከመጥፎ ከሽርክ ጎዳና አዘንብሎ በትክክለኛው መስመር ቀጥ ብሎ መሄድ ሐኒፊያ ይባላል። ሐነፊያ አይደለም። ሐነፊያ ነው ሻፊዒያ ነው የሚባለው እንደዛ አይደለም። ሐነፊያ ሳይሆን እቺ ሐኒፊያ ተብሎ ነው የሚነበበው። ሐኒፊያ أن الحنيفية ቀጥተኛዋ መንገድ أن الحنيفية ከሽርክ ጎዳና ወጥቶ በትክክለኛው በተውሂድ ጎዳና መሄድ ملة إبراهيم ያቺ ኢብራሂም ጎዳና የሆነችዋ ሐኒፊያ ተግባባን አይደል? አፈሳሰሩ ስፈሰሩ ሐኒፊያ ملة إبراهيم የኢብራሂም ጎዳና ናት ብላችሁ አትፈስሩት ነው። የኢብራሂም ጎዳና ናት። ነገር ግን አረፍተ ነገሩ ገና ነው። أن الحنيفية ከሽርክ ወጥቶ ከሽርክ ነፃ ሆኖ በተውሂድ ጎዳና መጓዝ ملة إبراهيم የኢብራሂም ጎዳና የሆነችዋ ሐኒፊያ የምትባለው أن تعبد الله አላህን ልትገዛው ነው። وحده እሱም ብቻውን ልትገዛውና ልታመልከው ነው። مخلصا ፍጹም له الدين ሃይማኖትን ለሱ ብቻ አድርገህ ልትገዛው ነው። በቃ ይሄ ነው አረፍተ ነገሩ። أن الحنيفية ከሽርክ ነፃ ሆኖ ወደ ተውሂድ ገብቶ አላህን መገዛት ሐኒፊያ አሁን የፈሰርኩት ነው። ملة إبراهيم የኢብራሂም ጎዳና የሆነችዋ ሐኒፊያ ማናት? أن تعبد الله ይሄ ነው አረፍተ ነገሩ የሚቋጨው። أن تعبد الله አላህን ልትገዛው ነው። وحده እሱም ብቻውን ልትገዛው ነው። ማንንም ሳታጋራ መላኢካም ይሁን لا ملك مقرب ولا نبي مرسل ሳታጋራ አላህን Subhanahu Wa Ta'ala ብቻውን ልትገዛው ነው። ምን የምትባለዋ ሐኒፊያ የምትባለው ملة إبراهيم የሆነችው የኢብራሂም ጎዳና የሆነችዋ ሐኒፊያ ይህች ናት። أن تعبد الله የኢብራሂም ጎዳና ብቻ ናት እንዴ? አይደለችም። የነብያቶች ሁሉ ጎዳና ናት። ነገር ግን ነብዩላህ ኢብራሂም أبو الأنبياء ስለሆኑ እሳቸውን እንደ ሞዴል አድርጎ አምጥቶልን ነው እንጂ የነ ኑህም ከሳቸው በፊት የነበሩት የነ ኑህም ጎዳና ነው። የሁሉም የነ አደምም ጎዳና ነው። أن تعبد الله አላህን ልትገዛው ነው። وحده እሱም ብቻ مخلصا ፍጹም ለሱ አስበህ ለሱ ብለህ ለአላህ ብለህ له الدين ዲንን ለሱ ብቻ አድርገህ አላህን Subhanahu Wa Ta'ala ብቻውን ልትገዛው ነው። ይሄ ነው ሐኒፊያ የምትባለው ይችላል። ما هي الحنيفية ተብለህ ብትጠየቅ وهي أن تعبد الله وحده مخلصا له الدين ይሄ ነው በቃ መልሱ። ما هي الحنيفية ብትባል ተግባባን አይደል? የኢብራሂም ጎዳና የሆነችው ሐኒፊያ أن تعبد الله وحده አላህን ብቻ ልትገዛው مخلصا ፍጹም له الدين ዲንን ለሱ ብቻ አድርገህ አላህን ልትገዛው ይሄ ነው። وبذلك በዚህ አላህም ለብቻው በመገዛት ሙኽሊስ ሆኖ ፍጹም ዲንን ለሱ ብቻ አድርጎ አላህን በመገዛት ማለት ነው። ወይም ደግሞ ባጭሩ መፈሰር ከፈለጋችሁ وبذلك أي بالحنيفية ትላላችሁ። በሐኒፊያ ሐኒፊያ ማለት ደግሞ definition ኑ ተነግሮናል አይደል? ገለጻው ምን እንደሆነ ማብራሪያው ሐኒፊያ ማለት أن تعبد الله وحده مخلصا له الدين ይሄ ነው ብሏል። በቃ ሐኒፊያ እኩል ነው أن تعبد الله تعالى وحده لا شريك له مخلصا له الدين ይሄ ነው። وبذلك በሐኒፊያ ወይም አላህን ለብቻው በማምለክ أمر الله አላህ አዟል። جميع الناس መላውን የሰው ልጅና ጅንን አዟል አላህ Subhanahu Wa Ta'ala። وخلقهم لها ለሷም ነው የፈጠራቸው። ለማን? ለሐኒፊያ ባጭሩ ወይም ደግሞ አላህን ብቻ በመገዛት በዚህ አዟቸዋል። ለዛም ነው የፈጠራቸው። وخلقهم لها ለሐኒፊያ ነው የፈጠራቸው አላህ። كما قال الله تعالى አላህ Subhanahu Wa Ta'ala ክብሩ የላቀው ጌታችን እንዳለው ምን ብሏል አላህ? አላህ Subhanahu Wa Ta'ala የሰው ልጅንም ሆነ አጋንንትን እሱም ብቻ እንዲገዙት ለመፍጠሩ ማስረጃው ምንድነው? وما خلقت الجن አጋንንቶችን አልፈጠርኩም والإنس የሰውንም ልጅ አልፈጠርኩም إلا ليعبدون እኔን ለብቻ እንዲገዙኝ እንጂ ይላል። ለዚህ ዓላማ ነው የፈጠርኳቸው ለሌላ አይደለም። ይሄ ራሱ አነጋገሩ በላጋ አለበት ይላሉ ዑለማዎች። እንዴት ሲሉ አላህ Subhanahu Wa Ta'ala ሰውና ጅንን እኔን እንዲገዙ ፈጠርኩኝ ማለት እንደዚህ በቀጥታ positive አረፍተ ነገር እኮ መናገርም ቀጥታ ያስኬዳል አይደል? خلقت الجن والإنس የሰው ልጅና አጋንንትን ፈጠርኳቸው ليعبدون እኔን እንዲገዙኝ ሌላም አባባልም ነበረው። ነገር ግን አላህ negative ተናገረና ከዛ በኋላ በምን አመጣው? إلا ብሎ አመጣልን። ተመልከቱ፣ ይሄ በላጋ አለው። وما خلقت الجن والإنس የሰው ልጅንና አጋንንትን አልፈጠርኳቸውም إلا ليعبدون እኔን እንዲገዙኝና እንዳመልኩኝ እንጂ ለሌላ ዓላማ አይደለም ብሎ ሌላውን ክርችም አድርጎ ዘጋው። ለዚህና ለዚህ ብቻ ነው የፈጠርኳቸው ማለት ነው። ይሄንን ነው የሚያስይዘው ማለት ነው። የቅድሙ ግን ዝም ብለን በዛ ብንናገር ለሌላም ለምንም ሰውና ጅንን እኮ እኔን እንዲገዙ የፈጠርኳቸው ቢል ሌላም ቢያደርጉ ጎን በጎን ምንም አይደለም የሚል ነገር ሊያስይዝ ይችላል ነው ማለት ሳይሆን እንደው ሊያስገባ ይችላል። ነገር ግን ይሄ በላጋ ክርችም አድርጎ ዘግቶታል። ሌላው وما خلقت الجن والإنس ሰውና አጋንንትን አልፈጠርኩም إلا ليعبدون እኔን እንዳመልኩኝ እንዳዛቸው እንጂ ይላል አላህ። ومعنى يعبدوني እኔን እንዲገዙኝ እንጂ ማለት يوحدوني ብቸኛ እንዲያደርጉኝ በዒባዳ ማለት ነው። በአምልኮ እኔኑ ብቻ እንዲገዙ ለዚህ ብዬ ነው የፈጠርኳቸው ይላል። እነማንም ማለት ነው? የሰው ልጅንና አጋንንትን። وأعظم እንግዲህ ከዚህ አሁን ከቀራነው ቅራአት ላይ የምንይዘው وأعظم ما أمر الله به وأعظم በጣም ትልቁ superlative degree ነው አገላለጹ። وأعظم በጣም ትልቁ ما أمر الله به አላህ ከአዘዘው ሁሉ ትልቁ ትእዛዝ አላህ በሶላት አዟል፣ በዘካም አዟል፣ በሐጅም አዟል፣ በጎረቤት ሐቅ አዟል፣ በቤተሰብ ሐቅ አዟል። ካዘዘው ሁሉ ትልቁ ትእዛዝ التوحيد ተውሂድ ይሄ ነው። በቃ ቁንጮው ትእዛዝ ይሄ ነው። وأعظم እጅግ እጅግ ግዙፉ ትልቁ ما أمر الله به አላህ ካዘዘበት ሁሉ እጅግ ትልቁ ትእዛዝ ምንድነው? التوحيد ተውሂድ ነው። وهو ተውሂድ ማለት ደግሞ إفراد الله بالعبادة በአምልኮ አላህን Subhanahu Wa Ta'ala ብቸኛ ማድረግ ነው። ይሄ ነው ما هو التوحيد ተብለህ ብትጠየቅ ተውሂድ ስንት አይነት ናቸው ብለናል? ሶስት أقسام አለ። توحيد الربوبية፣ توحيد الألوهية፣ توحيد الأسماء والصفات እነዚህ ብለን ቀርተናል አይደል? ነገር ግን አሁን እዚህ ቦታ ላይ ተውሂድ የሚለውን አጽንኦት ሰጥተው ሸኹ የፈሰሩት በዚህ ነው። هو إفراد الله تعالى بالعبادة አላህን በአምልኮ ብቸኛ ማድረግ ነው ተውሂድ አሉ። አስኳሉ ይሄ ነው። ሌላውን አብዛኛውን ጊዜ ሰዎች ስለማይክዱት ነው ተውሂድ ሩቡብያ የሚባለው። وأعظم በተቃራኒው አላህ Subhanahu Wa Ta'ala ካዘዘው ሁሉ ትልቁ ትእዛዝ ተውሂድ ነው እንደተባለ ሁሉ وأعظم ما نهى عنه ከከለከለው ሁሉ ደግሞ ትልቁ ክልከላ ምንድነው? አሽርኩ ሽርክ ነው፣ ማጋራት ነው። አላህ Subhanahu Wa Ta'ala ብዙ ነገር የሰው ገንዘብ እንዳንሰርቅ፣ ሰው እንዳናማ፣ ሙሐረማትን እንዳንሰራ የተለያዩ ሙሐረማቶችን አላህ ከልክሏል። ናም ብዙ ክልከላዎች አሉ። ከክልከላዎች ሁሉ ትልቁ ክልከላው ደግሞ ምንድነው? አሽርክ ሽርክ ነው። ሰውየው ሌሎችን እየሰራ ሌሎችን እየጸዳ ሌሎችን ሙሐረማቶች ርቆ ሽርክ የሚሰራ ከሆነ ማዕና የለውም፣ ምንም ማዕና የለውም መከልከሉ። ይሄ ቁጥብነትም አይባልም ማለት ነው። ሽርክን ተቆጥቦ ሌላ ሐራም ቢሰራ እንትን አስሃል ነው የተሻለ ነው። ምክንያቱም በተውሂድ የተነሳ ሊማርለትና ሊወገድለት ይችላልና ወይንም ደግሞ لا يخلد في النار ወይም ደግሞ تحت المشيئة የሚገባ ስለሆነ። وأعظم ما نهى عنه አላህ ከከለከለው ሁሉ ትልቁ ክልክል الشرك ሽርክ ነው። وهو ሽርክ ማለት دعوة غيره ሌላን አካል መገዛት መጥራት፣ معه ከአላህ ጋር አብሮ ያ አላህ እንደሚል ሁሉ የአብዱልቃድር ጀይላኒ፣ ያ አህመድ አልበደዊ፣ ያ ንጉስ እየተባለ ማለት ነው። ወይም ደግሞ ያ ገትይ እያሉ። والدليل ለዚህ ማስረጃው قوله تعالى ይህ የአላህ ቃል ነው። ምን ብሏል አላህ? ለየትኛው ነው ማስረጃ የመጣው? وأعظم ما أمر الله به التوحيد وأعظم ما نهى عنه الشرك ላለው ለሁለቱም ነው በአንድ ላይ። واعبدوا الله አላህን ተገዙት፣ ولا تشركوا به شيئا በሱን ምንንም እንዳታጋሩ፣ በአላህ Subhanahu Wa Ta'ala ምንንም እንዳታጋሩ ብሏል አላህ Subhanahu Wa Ta'ala። አላህን ተገዙት አለና ዝም አላለም። አላህን ተገዙት ብሎ ዝም አላለም። ተውሂድን ብቻ መያዝ አይደለም ሙወሂድ የሚያደርገው ምንም መራቅ አለበት ሰውየው፣ ሽርክንም መራቅ አለበት። በተቃራኒ ተውሂዱን ይዞ ተውሂድን ይዣለሁኝ አላህን ብቻ ነው የምገዛው ሌላ እንትን አልልም የሚባል ነገር ብቻውን አይሰራም። ተያያዥ ነገራቶች ናቸው። አንድ ሙወሂድ ሊሆን የሚችለው إذا ترك الشرك إذا بعد عن الشرك ከሽርክ ከራቀ ነው። ለዚህም ነው واعبدوا الله አላህን ተገዙት ولا تشركوا به شيئا በሱ ምንንም እንዳታጋሩ ይለናል አላህ Subhanahu Wa Ta'ala። የዚህ ማዕና ከተግባባን አንዳንድ እንትን ነካ ነካ አድርግላችኋለሁ። ወደ ውስጥ ላይ ይገባል። ራሱን ነው ተርኪቡ የመትኑ ከገባችሁ ተከታተሉ። ምን ይሉናል? የፈውዛንን የተወሰኑ ጥቅሶች ነው የምናገረው። اعلم أرشدك الله፣ اعلم أرشدك الله፣ እወቅ ወንድሜ ይግባ አላህ ቅኑን መስመር ይምራህና። ይሄ እነዚህ ታላቅ ኢማም ሙሐመድ ብን አብዱል ወሃብ ረሂመሁላህ አላህ ይዘንላቸውና ሶስት መስአላዎችን ከኋላ ነግረውናል። አንደኛ ሶስት ሪሳላዎችን፣ መስአላ ሳይሆን ሪሳላ። የመጀመሪያዋ ሪሳላ እነዚህ አራት ነጥቦች ከሱረቱል ዐስር ላይ ይያዛሉ ብለው አራት አውቀን ነበር አይደል? ከዛ በቀጣዩ ደርሳችን ደግሞ ምንድን ነበር ያየነው? ما يجب على كل مسلم ومسلمة ثلاث مسائل፣ ሶስት መስአላዎችን ተመልክተን ነበር አይደል? አለ ሰበቀ ትናንትና የጨረስናት ማለት ነው። والرسالة الثالثة ደግሞ አሁን ያለንባት ነው። وستأتي الرسالة الرابعة ገና ወደፊት ይመጣላችኋል ሶስቱ ኡሱሎች የሚለው ማለት ነው። أرشدك الله هذا دعاء من الشيخ رحمه الله፣ አላህ ይዘንላቸውና ሼኽ ለተማሪው ዱዓ እያደረጉለት ነው። اعلم ቅራአቱን በቅራአቱ መተን ለመተን ነው የሚሄድላችሁ፣ ግልጽ ነው አይደል? መተኑ ስለገባችሁ ማዕናው አሁን ተጨማሪ ነገር ለመስጠት ነው። ይሄ أرشدك الله ብለው የተናገሩት ሼኹ ረሂመሁላህ አላህ ይዘንላቸውና ተማሪን ማንኛውንም ይችን ቅራአት የሚፋህምና የሚቀራ አካል እንዲገባህ አላህ ያድርግህ፣ አላህ ቅን ያድርግህ ማለት የሚጠቅምህ ዒልም አላህ ይስጥህ ማለት ነው። أرشدك الله ቅኑን መስመር አላህ ይምራ፣ የምትሰራበት እውቀት አላህ ይስጥህ፣ የምትቀራው ቅርአት ይግባህ ማለት ነው። ሩሽድ ማለት ضد الغي ነው፣ የጥመት ተቃራኒ ነው፣ ቀጥተኛ መስመር ማለት ነው። أرشدك الله ቅኑን መስመር አላህ ይምራህና። ስለዚህ ዳዕዋ ስናደርግ أيها المبتدع፣ أيها الضال المضل፣ أيها الإخواني፣ أيها الجمعي አንልም። ስናደርግ እንደዚህ አይነት ጥሪ አናደርግም። ሰዎችን መቼም የያዝነው ምንድነው? ሰዎችን እንዲስተካከሉና ከነበሩበት መንሃጅ ወደ ትክክለኛው መንሃጅ እንዲመጡ፣ ከያዙት ወይንም ከተዘፈቁበት ሽርክ እንዲወጡልንና የአላህ Subhanahu Wa Ta'ala ትክክለኛ መስመር እንዲከተሉ ነው። ስለዚህ ሰዎችን ውስጣቸውን የሚኮረኩሩና ለኛ እንዲቀበሉ የሚያደርጋቸውን ነገር ማድረግ አለብን። ይሄ ዑለማዎቻችን ያስቀመጡት ነው። أرشدك الله እያልን ነው ዳዕዋ ስናደርግ መጥፎ ሰዎችና ሙጃዲሎች ካልሆኑ በስተቀር ለነሱ ለሁም ጠሪቁሁም አልአኸር ሌላ ጎዳና አለ ለነሱ እነሱን ለመምታት። ነገር ግን ከዛን ወደ ህብረተሰቡን ዳዕዋ ስናደርግለት ረሂመኩሙላህ يا أيها الذين آمنوا እናንተ ያመናችሁ ሰዎች፣ يا أيها الناس يا قوم እንደዚህ እያልን ጥሩ ጥሩ ነገር يا أحبابي እያልን ብንናገራቸው ጥሩ ነው። ይሄ ጥሩ ነው። ዱዓ እያደረግንላቸው ወፈቀኩሙላህ። አለበለዚያ ነብዩላህ ኢብራሂም እኮ يا أبت يا أبت እያሉ ነው አይደል ጥሪ ሲያደርጉለት የነበረው። ይሄ ኢኽዋንዮችና መሰል ሌሎች አንጃዎች ብቻ አይደለም የሚጠቀሙበት። እነሱ ያንን መጥፎ ዳዕዋቸውን ለማስተላለፍ يا أحبابي እናንተ ወንድሞቼ يا إخواني እያሉ ያስተላልፋሉ አይደል? ምናቸውን ለመስጠት ያን የተበላሸ መንሃጃቸውን። እኛ ደግሞ ትክክለኛ የሆነውንና የሰለፎችን ጎዳና ለመስጠት የሆነ ጨፍጋጋ የሆነ ፊት ወይንም ደግሞ መጥፎ የሆነ አገላለጽና ምረኛ የሆነ መምታት፣ መደብደብ፣ ሰዎችን ማውረድ እንደዛ ነገር ኃይለ ቃል መጠቀም የለብንም። እንደ ሰዎቹና ፊት ለፊታችን እንዳሉት ሰዎች ነው መሆን ያለብን ማለት ነው። የእነሱን ሁኔታ ተከትለን ነው ዳዕዋ ስናደርግ ይሄንን በዚህ በመሰለ ዑለማዎቻችን ባስተማሩን መልኩ መሆን አለበት። ተግባባን አይደል? أرشدك الله لطاعته አላህ ለጧዓው ቅኑን መስመር ይምራህና አሉ። ጧዓ ማለት ምንድነው ካላችሁ ጧዓ ምንድነው? هو امتثال ما أمر الله به واجتناب ما نهى عنه وزجر። አላህ Subhanahu Wa Ta'ala ከከለከለው መከልከል፣ አላህ Subhanahu Wa Ta'ala ያዘዘውን መታዘዝ ነው። أرشدك الله አላህ ይምራህና لطاعته ለሱ ትእዛዝ ብቁ ያድርግህና ተቀባይ ያድርግህና ማለት ነው። ዱዓ አደረጉለት እንግዲህ ቂራአት የሚቀራውን አካል። ከዛ ቀጠሉ። እየተግባባን ነው አይደል? اعلم أرشدك الله إن الحنيفية ملة إبراهيم። إن الحنيفية ሐኒፊያ ምንድናት ካላችሁ ተናግሬያለሁ በአማርኛ ቅድም። ሐኒፊያ ማለት هي الملة المائلة عن الشرك إلى التوحيد ከሽርክ መንገድ ወደ ቀጥተኛው መንገድ ዘንበል ያለች ጎዳና ማለት ነው ሐኒፊያ ማለት ነው። ተግባባን አይደል? ተግባባን። ሐኒፊያ ማለት الملة المائلة ዘንበል ያለች መንገድ ናት። عن الشرك ከሽርክ ጸጥታ إلى التوحيد ወደ ተውሂድ የገባች መንገድ ጎዳና ምን ትባላለች? ሐኒፍያ ትባላለች ጥቅል ስሟ። እሷም ደግሞ የማን ጎዳና ናት? ملة إبراهيم የኢብራሂም ጎዳና ናት። ለምንድን ነው ወደ ኢብራሂም አላህ Subhanahu Wa Ta'ala ያስጠጋት? ኢብራሂም ማለት أبو الأنبياء የነብያቶች አባት እኮ ነው። فالحنيف من أوصاف إبراهيم عليه السلام የኢብራሂም መገለጫ ነው። ሐኒፍነት የኢብራሂም መገለጫ ነው። إن إبراهيم كان أمة قانتا لله حنيفا ولم يك من المشركين ብሎታል አላህ Subhanahu Wa Ta'ala ኢብራሂም። إن إبراهيم ኢብራሂም እኮ አለ አላህ ሲያወድሳቸው كان أمة أي كان إماما ኢማም ነበረ ኢብራሂም፣ قانتا አላህን የሚፈራ፣ قانتا لله ለጌታው ያደረ መሪ ነበረ፣ حنيفا ከቀጥታ ከመጥፎ ጎዳና ከሽርክ ጎዳና ወደ ተውሂድ ጎዳና የገባ ታላቅ ኢማም ነበር ይለዋል ኢብራሂምን። ولم يك من المشركين ኢብራሂም ከአጋሪያን አልነበረም ይላል አላህ Subhanahu Wa Ta'ala። ስለዚህ ሐኒፍ የሚባለው የኢብራሂም መገለጫ ነው። ተግባባን አይደል? ግልጽ ነው። ይሄ ነው أنه معرض عن الشرك ኢብራሂም ከሽርክ የጸዳ ነው። مائل عنه بالكلية إلى التوحيد ሙሉ በሙሉ ወደ ተውሂድ አዘንብሎ በተውሂድ መንገድ ላይ ሲሄድ የነበረ ነው። ግልጽ ነው። ለዚህም ነው አላህ Subhanahu Wa Ta'ala የኢብራሂም ጎዳና እያለ ገለጻት። እኛ ነብዩ عليه الصلاة والسلام ኢብራሂምን እንዲከተሉ ታዘዋል። ምን ብሏቸዋል አላህ? ثم أوحينا إليك ከዛ ወደ አንተ ራእይ ላክንብህ አንተ ሙሐመድ أن اتبع ملة إبراهيم የኢብራሂምን ጎዳና ተከተል። ሐኒፍ ሲሆን ሐኒፍ ነዋ። ሐኒፍ ስለሆነ ከሽርክ ጎዳና ወደ ቀጥተኛው ጎዳና የመጣ ስለሆነ ኢብራሂምን ተከተል አላቸው። ማንም ማለት ነው? ማንም? ነብዩን عليه الصلاة والسلام፣ ነብዩን عليه الصلاة والسلام፣ ነብዩን عليه الصلاة والسلام። ግልጽ ነው አይደል? ይሄ ነብዩን عليه الصلاة والسلام ኢብራሂምን ተከተል ተብለዋል። እኛም ራሱ ملة أبيكم إبراهيم የአባታችሁ ጎዳና የኢብራሂም ብሎናል። እኛም ኡመቱም የነቢ عليه الصلاة والسلام ኡመትም ራሱ ኢብራሂምን እንድንከተል ታዘናል። ስለዚህ ኢብራሂም أبو الأنبياء ስለሆነ በ أفضل الأنبياء بعد نبينا محمد عليه الصلاة والسلام ከነቢ عليه الصلاة والسلام በኋላ ከነቢያቶች ሁሉ ትልቁ ከነቢ عليه الصلاة والسلام ቀጥሎ ማን ነው በደረጃ? ኢብራሂም عليه السلام أبو الأنبياء የነቢያቶች አባት ነው። በኑ እስራኤሎች እንዳለ ከሱ ናቸው። ለዚህም ነው ነብዩላህ ኢብራሂም لاقى في سبيل الدعوة للتوحيد ወደ ተውሂድ በሚያደርገው ጥሪ ላይ من التعذيب ቅጣት ومن الامتحان መከራ መዓት ما لم يلقه غيره ሌላ ማንም ያላገኘውን ደርሶበታል። ማንም ላይ ያልደረሰ ነብያት ሁሉ نعم ብዙ መከራ ደርሶባቸዋል። ነገር ግን ኢብራሂም ላይ የደረሰ አይነት የደረሰ የለም፣ የደረሰበት የለም إلا ሙሐመድ عليه الصلاة والسلام فصبر على ذلك በዚህ ላይ በጣም የሚገርም ትዕግስት አድርጓል ኢብራሂም። ولكونه أبا الأنبياء የነቢያቶች አባት ነው። فإن الأنبياء الذين جاءوا من بعده كل من ذريته عليه الصلاة والسلام ከነቢዩላህ ኢብራሂም በኋላ የመጣ ነብይ ሁሉ የኢብራሂም ዘር ነው። የኢብራሂም ዘር ነው። የእሳቸው ዘር ነው። ለዚህ ነው የኢብራሂም ጎዳና የኢብራሂም ጎዳና ما هي الملة التي أمر نبينا باتباعها وأمرنا بها ለመሆኑ ይቺ ጎዳና ምንድናት? ኢብራሂም የያዛት እኛም እንድንከተላት የታዘዝ ነው። ይኸው أن الحنيفية ሐኒፍያ ملة إبراهيم የኢብራሂም ጎዳና የሆነችው ምንድናት ከተባለ ልናውቃት የግድ የሚሆን እያንዳንዱ ሙስሊም ሊማራት፣ እያንዳንዱ ሰው ዳዕዋ ሊያደርግባት፣ ዳዒ ሁሉ ዳዕዋ ሊያደርግባት የምትገባ የሆነች ምንድናት ይቺ ጎዳና ከተባለ ምንድናት? أن تعبد الله ደጋግማችሁ ያዙት፣ አውቀዋለሁ እንዳትሉ። أن تعبد الله አላህን ልትገዛ ነው። مخلصا له الدين ፍጹም ዲኑን ለማን አድርገህ? ለአላህ Subhanahu Wa Ta'ala ብቻ አድርገህ ማንንም ሳቀላቀል። هذه ملة إبراهيم ይህች ናት የኢብራሂም ጎዳና። ተውሂድ ጽድት ካለ ከሽርክ ከጸዳህ ብቻ ነው። ንጉስ እየተሄደ አልከሶ እየተሄደ መርሳ ገታ እየተሄደ ጫሌ አማናምባ እየተሄደ ምን አለ የኢብራሂም ጎዳና ተከትያለሁ ማለት ይሄ ጭራሽ የማይገናኝ ሁለት ተቃራኒ የሁለት ዓለም አስተሳሰብ ማለት ነው። አይገናኝም፣ ጭራሽ ጭራሽ አይገናኝም። ነብዩላህ ኢብራሂምን የሚከተል አካል ሽርክ አይፈጽምም። ለዚህም ነው فمن عبد الله ولم يخلص له الدين አላህን Subhanahu Wa Ta'ala የተገዛ በምንም አይነት መልኩ ለአላህ ዲኑን ሳያደርግ እያጋራ እያጨማለቀ አላህን የሚገዛ فمن عبد الله ለምሳሌ አላህን የሚገዛ ያው فصام ጾመ፣ وحج ሐጅ አደረገ እንበል፣ وصلى ሰገደ እንበል፣ واعتمر ኧረ ዑምራም አደረገ፣ وتصدق ባለው ገንዘብ ሶደቃ አደረገ፣ وزكى ያለውንም ዘካ ወጣ፣ وفعل كثيرا من الطاعات ብዙ ጧዓ ሰራ ይሄ ሰው لكنه لم يخلص لله تعالى ነገር ግን ለአላህ ብሎ አልሰራውም። አያችሁ إما لأنه فعل كل ذلك رياء أو سمعة ወይ ለይስሙልኝ ለዩልኝ ሰራው፣ أو أنه خلط عمله بشيء من الشرك ወይ ደግሞ ስራውን በሽርክ ቀላቀለው ቀየጠው።
ምንን ይመስል ለምሳሌ ከአላህ ውጭ ያሉ ሰዎችን ለምኖን ይመስል والاستغاثة بغير الله ከአላህ ውጭ ባሉ አካላቶች ንጉሶች ድረሱልኝ፣ አብዱልቃድር ጄላኒ፣ ሰይድና ኸድር ድረሱልኝ አለ። والذبح لغير الله ከአላህ ውጭ ላለ ለጣዖታት አረደ። فإن هذا لم يكن مخلصا في عبادته ይሄ በዒባዳው ላይ ጽዱ ስላልሆነ ምን አይደለም ማለት ነው፣ የኢብራሂም ተከታይ አይደለም፣ የኢብራሂምን ጎዳና አልተከተለም። ይኸው أن الحنيفية ملة إبراهيم وهي أن تعبد الله مخلصا له الدين። በደንብ አድርጋችሁ አስምሩ ይችል ይሄ የግድ ነው። ለምሳሌ ይሉናል ሸኽ አሁንም ምን ይላሉ? ይሄ እንኳን ዓቢድ እንኳን የኢብራሂም ጎዳና ተከታይ ሊሆን ይቅርና ምንድነው ይሄ ሰው ሙሽሪክ ነው። ኢብራሂምና ይሄ ሰው ጭራሽ አይገናኙም፣ ተቃራኒ ናቸው። كثير ممن ينتسبون إلى الإسلام يوم ዛሬ ላይ አሁን ሙስሊሞች ነን የሚሉ ሰዎች ሽርክ ይሰራሉ። ከአላህ ውጭ ያለ ምን ያደርጋሉ? ከአላህ ውጭ ያለ አካላትን ይጠይቃሉ፣ ይለምናሉ። ድረሱልኝ፣ እጄን ያዙኝ፣ የልጆችን፣ የቤተሰቦችን፣ የእንስሶችን፣ የንግዴን፣ የሱቄን ነገር አደራ። ሁሉም የሚያመለክተው ወደ አብዱልቃድር ጄላኒ ወደ ሰይድና ንጉስ እያለ ሰይድና ማንዬ የምታውቁት ነገር ነው። وعبادة القبور والأضرحة መቃብር በመገዛት ላይ ነው የተወጠረው። በአሁን ሰዓት ሙስሊም እኮ የሚባለው ህብረተሰብ እኮ ነው። والأضرحة ዶሪህ ዶሪህ ማለት ምንድን ነው? መቃብር ላይ የሚሰራ ቤት ነው። ንጉስ ብትሄዱ የዋናው ንጉስ፣ የሁለተኛው ንጉሶች፣ የሶስተኛው የልጅ ልጅ ምናምን የተባሉ የልጅ ልጅ፣ የእህት ልጅ፣ የአጎት ልጅ ሁሉም ዶሪህ አላቸው። እላያቸው ላይ ምን ተሰርቷል? ቤት። ጎዳና ተዳዳሪ አለ ቤት አጥቶ የሞተ ሰው ግን ቤት ተሰርቶበታል። ልጅ ማለት ነው። ቤት ተሰርቶ እዛ ላይ ያንን ያመልካሉ። ሁሉም እየሄደ እያለቀሰ በአምናው ሱሪ ነው ያለሁት አባቴ ሱሪን ቀይሩልኝ እያለ ማለት ነው። ይሄን እኮ ነው እየለመኑ የሚሄዱት እያለቀሱ ብቅ ሲሉ እንትኑ የተራራው ማዶ ከአድማስ ባሻገር ማለት ነው። ወዲህ ማዶ ሆነው ነው የንጉስ ብቅ ማለቻው ጎዳናው ብቅ ሲሉ ሲታዩ ለቅሶ ይጀምራሉ እናቶች። እሪ ነው የሚሉት ብቅ ሲሉ ማለት ነው። አንደኛ ጅኑም አለ ውስጥ ላይ የሚገፋፋቸው እሪ እያሉ ነው የሚሄዱት እያለቀሱ አባቴ መጣ ሁሉ እንግዳ መቼም አንቱ አታሳፍሩም ቀውጢ ነው የሚያደርጉት። ይሄ والذبح لها ለቀብር እርድ ይዘው ይሄዳሉ። ሀዲያ والنذر لها ስለት ይገባሉ። እዛ ይሄዱና ጨርቅ ይቋጥራሉ ወይ ገመድ ይቋጥሩና እኔ እፈታሻለሁኝ ምኔ ከወጣ ማለት ነው ሀጃዬ ከወጣልኝ የኔ አባት ሙክትሁን ይዤ እመጣለሁ። ደግሞ من العجب ፊትና ነውና ያ የፈለገችው ነገር ቤቷ ስትመለስ ይሳካላታል። ከዛ ሙክቷን ይዛ የት ትሄዳለች? ንጉስ ማነው የሰጣት ያን የኔ አባት አያሳፍሩም፣ ይኸው ወጣልኝ ሀጃ የእሳቸው ጋር ሌላ ሴት ዳዕዋ አድርጋ ይዛ ትሄዳለች። እኔ እኮ ልጄ ታሞ ላበዬ እንደዚህ አድርጌ ገብቼላቸው ድነውልኛል። ያንቺም ልጅ ከታመመ እንደዛው አድርጌ ዳዕዋውን ተረጨዋለች። ለተውሂድ አሁን ዳዕዋ አታደርግም። ተመልከት ሽርክ ላይ لأن الشيطان هو الذي يحركها የሚያንቀሳቅሳት የሚሾፍራት ሸይጣን ስለሆነ ማለት ነው። ተበሩክ በማድረግ استغاثة بالأموات ይሄን እየሰሩ የኢብራሂም እነሁም ሙስሊሙን ሙስሊሞች እኮ ናቸው ይሄን የሚሰሩት ቢተሰኒ ማለት ነው። مجرد الاسم ራቁቱን እንደዚህ አይነቶቹ ሰዎች የኢብራሂምን ጎዳና ፈጽሞ አላወቁትም። التي عليها نبيهم محمد عليه الصلاة والسلام ሙሐመድ ያሉበትን ጎዳና በጭራሽ አልተግባቡም ማለት ነው። أن الحنيفية ملة إبراهيم وهي أن تعبد الله مخلصا له الدين ፍጹም ሃይማኖትን ዲንን ለሱ ብቻ አድርገህ አላህን ብቻ ልትገዛው ነው። ይሄው በቃ ملة إبراهيم ይችላል። በቃ ملة إبراهيم ይሄ ነው። በደንብ ልንፋሃመው ይገባል። فملة إبراهيم لا تقبل الشرك بأي وجه من الوجوه በምንም አይነት መልኩ የኢብራሂም ጎዳና ሽርክን በየትኛውም አቅጣጫ አታስተናግድም። ሁለት ተቃራኒ ናቸው ተባብለናል። وبذلك أمر الله እየተከተላችሁ ነው መስሎ ይኸው وهي أن تعبد الله تعالى አላህን ልትገዛው ነው። مخلصا ፍጹም له الدين ዲኑን ለአላህ سبحانه وتعالى አድርገህ ተከተሉ። وبذلك أمر الله በዚች በ ملة إبراهيم በሐኒፍያ ወይም አላህን سبحانه وتعالى ብቻ በመገዛት أمر الله አላህ سبحانه وتعالى አዟል። ሼኽ ይህንን የያዙት ነቅል ያደረጉት የተለያዩ ቁርአን አያዎች ናቸው። أمر الله مخلصا أمر الله አላህ سبحانه وتعالى በዚች አዟል። በዚች አዟል። በምን አዟል? አላህ سبحانه وتعالى በዚች አዟል። ምን ብሏል? يا أيها الناس اعبدوا ربكم الذي خلقكم والذين من قبلكم لعلكم تتقون። እናንተ የሰው ልጆች ሆይ ብሏል። اعبدوا ربكم ያንን ጌታችሁን ተገዙት፣ الذي خلقكم እናንተን የፈጠረውን፣ والذين من قبلكم ከእናንተ በስተፊት የነበሩትንም የፈጠረን እሱም ብቻ ተገዙት፣ لعلكم تتقون እንድትፈሩት ዘንዳ ተገዙት። ስትገዛው ነው የምትፈራው። የዛን ጊዜ ነው የሚመጣልህ ኸውፉም ራሱ ማለት ነው። ተግባባን አይደል? በዚች አዟል። አላህን ብቻ እንድንገዛ የኢብራሂምን ጎዳና እንድንከተል በዚህ አላህ Subhanahu Wa Ta'ala አዟል። جميع الناس መላውን የሰው ልጅና አጋንንቶችን አዟል አላህ Subhanahu Wa Ta'ala። ተግባባን አይደል? ቀጠለ ሸኹ አሁንም ቅድም ያቀረሁትን እኮ ነው የምደግመው፣ ድጋሜ ነው፣ ድጋሜ ቅራት ማለት ነው። ወኸለቀሁም ለሃ ለዚችው ለኢብራሂም ጎዳና ነው የፈጠራቸው። አላህን ብቻ ለመገዛት ነው የፈጠራቸው። እንዴት? ወማ ኸለቅቱል ጅነ ወልኢንሰ ኢላ ሊያዕቡዱን። ይሄ ነው መረጃው። የሰው ልጅንም ሆነ አጋንንትን አልፈጠርኩም እኔ እንዲገዙኝ እንጂ። ሌላስ ያ አዩሃ الناس اعبدوا ربكم الذي خلقكم ያን የፈጠራችሁን አላህ Subhanahu Wa Ta'ala ብቻ ተገዙ። ከዚህ ነው የያዙት። ወቢዛሊከ አመረ አላህ ጀሚዐ الناس ወኸለቀሁም ለሃ ከዚህ ነው የተወሰደው እያሉ ነው ሸህ ሐፊዘሁላህ አላህ ይጠብቃቸውና ፈውዛን ናቸው። ይሄንን እንትን የእሳቸውን እየተቀበሉ እንትን የሚያደርጉት ግልጽ ነው አይደል? ለዚህም ነው ወማ ኸለቅቱል ጅነ ወልኢንሰ ኢላ ሊያዕቡዱን የሰው ልጅንም ሆነ አጋንንትን አልፈጠርኩም እኔም ብቻ እንዲገዙኝ እንጂ ይላል አላህ። أنه خلق الجن والإنس وأعطاهم العقول የሰው ልጅ ፈጠረ አጋንንትንም ፈጠረ አእምሮ ሰጣቸው። የሰው ልጅን አጋንንቶችን እንደፈጠረ ሁሉ እኮ ምንም ፈጥሯል አላህ። እንስሶችን፣ ከብቶችን፣ አህዮችን፣ ፈረሶችን፣ የዱር አራዊትን፣ አንበሶችን፣ ነብሮችን ይሄን ሁሉ ፈጥሯል። ነገር ግን ከፈጠራቸው ፍጡሮች ውስጥ እነዚህ ሁለቱን ምን አደረጋቸው? بعد الملائكة አቅል ሰጣቸው። እነዚህን አእምሮ ሰጣቸው የሚያስቡበት። ወከለፈሁም ቢዒባደቲሂ ወህደሁ ላ ሸሪከ ለ እኔኑ ብቻ ተገዙ ብሎ ይሄንን መልእክት መልእክተኛ በማስያዝ የተለያዩ ኩቱቦችን አወረደላቸው። ለዚህ ብሎ አቅል ሰጥቷል። የሚጠቅምና የሚጎዳውን የሚለዩበት ما يميزون به بين الضار والنافع የሚጎዳና የሚጠቅም የሚለዩበት አእምሮ ሰጣቸው። والحق والباطل ሐቅና ብልሹን ነገር እንዲለዩ አእምሮ ሰጣቸው። وخلق الأشياء كلها لمصالحهم ለነሱ ሲል ደግሞ ንጹህ አየር ፈጠረ አላህ Subhanahu Wa Ta'ala ንጹህ ውሃን ፈጠረ። وسخر لكم ما في السماوات وما في الأرض جميعا منه በመሬት በሰማያት ያለ ለእናንተ አግራራላችሁ ብሏል አላህ Subhanahu Wa Ta'ala። ለምንድን ነው ያግራራልን? መሬት ቡቃያ ትይዛለች። መሬት ጥሩ ውሃ ታመነጫለች። መሬት ንጹህ አየር አላት። መሬት ላይ እንድንኖርባት እንደፈለግን እንድንረግጣት ተደርጋለች። ይሄ ሁሉ ምቾት የፈጠረው ለምንድን ነው? አላህ Subhanahu Wa Ta'ala ከሰማይ ከላይ ደግሞ ዝናብ እንዲዘንብ አደረገ። ይሄ ሁሉ ለምንድን ነው? ተውሂድን እንድንይዝ። በቃ ይሄ ለዚህ ነው ዓላማው። ተግባባን አይደል? ግልጽ ነው። ጅን የሚባሉት عالم من عالم الغيب። ጅኖች ደግሞ ምንድን ናቸው ካላችሁ ጅኖች ውስጥ ምን አለ? ጅኖች ውስጥ አህሉ ሱና ሰለፊዮች አሉ። ጅን ውስጥ ካፊር አለ። ጅን ውስጥ ምን አለ? አይሁድ አለ፣ ነሷር አለ፣ እንደዚሁ አህባሽ አለ። የጅን አህባሽ ራሱ አለ። የጅን ሱፊያ አለ። የጅን ኢኽዋንያ አለ። የጅን ጀምዕያ አለ አሉ። ሰለፊዮችም አሉ ውስጣቸው ጅኖች ውስጥ እንደኛው እንደ ሰው ልጅ ትእዛዛት አለ። እዛ ውስጥ ጽድት ያሉ ሱኒዎች አሉ። ቂራትም ይከታተሉ አሉ። እኛ ጋር ቁጭ ብለው ኪታቡ ተውሂድ ኡሱሉ ሰላሳቸውን ይዘው ይሄ ማለት ነው። እንደዚህ አለ። ሱናን የሚከተሉም አሉ። ዓለም ናቸው። عالم من عالم الغيب لا نراهم አናያቸውም። እንደዚህ አይነት ፍጡሮች ናቸው። وهم مكلفون بالعبادة አላህ በአምልኮ አዟቸዋል። ለዚሁ የተዘጋጁ ናቸው። እንደ ሰው ልጆች ለዚሁ የተዘጋጁ ናቸው። لكن يختلفون عن بني آدم في الخلقة በአፈጣጠር ግን እንለያለን እነሱና እኛ። أما من ناحية الأوامر والنواهي ከክልከላና ከትእዛዝ በኩል ግን አንድ ነን፣ አንድ ነን። والجن عالم من عالم الغيب لا نراهم لكنهم موجودون። ይህንን እንወቅ። በኑ አደም ግልጽ ነው። በኑ አደም وما خلقت الجن والإنس ነው አይደል ያለው? ኢንስሳ ኢንስ ለምን ተባለ? لأن بعضهم يأنس ببعض ከፊል በከፊሉ ጭርታው ስለሚወገድ ነው። ኢንስ ማለት እኮ ጭርታው በሌላው በጓደኛው የሚወገድለት ማለት ነው። ኢንስ ማለት يجتمعون ويتآلفون የሰው ልጆች ይግባባሉ፣ ይገናኛሉ፣ ይግባባሉ። ኢንስ ተባሉ። ጅኖች ጅን የተባሉት ለምንድን ነው? ድብቅ ስለሆኑ ነው። ስውር የተደበቀ ነገር ማለት ነው። እነሱ ያሉ ናቸው እኛ ባናያቸውም። ነገር ግን ጅን የለም ብሎ ክህደት የካደ ሰው ካፊር ይሆናል ነው የሚሉት። يكفر فهو كافر ጅን የሚባል የለም። ይሄ UFO ነው ምንድነው እያሉ የተለያዩ ምዕራባውያን የሚዘረዝሩት ነገር አለ። መንፈስ ናቸው ምናምን ነገር አይ የለም እርኩስ መንፈስ ቅዱስ መንፈስ ምናምን እያሉ የሚለፈልፉት ነገር አለ። كله ساقط ያ አባባል ነው፣ ውድቅ ነው። ጅን የለም ያለ يكفر فهو كافر لأنه كذب القرآن وما خلقت الجن والإنس እያለ አላህ ጅን የሚባል የለም ያለ فهو كافر ካፊር ነው የሚሆነው። ተግባባን አይደል? እሺ ተከተሉኝ። ومعنى يعبدوني يوحدوني ማለት ነው። እኔን ለብቻ እንዲገዙኝ አምልኮን ለኔ ብቻ እንዲሰጡኝ ለዚህ ነው የፈጠርኳቸው። يعبدوني ያለውን በዚህ ፈስረውታል። أعظم ما أمر الله به ካዘዘበት ሁሉ ትልቁ ትእዛዙ የጌታችን አላህ Subhanahu Wa Ta'ala ምንድነው ተባባል? ምንድነው? التوحيد አላህን ብቻ መገዛት። واعبدوا الله ولا تشركوا به شيئا ብሎ ስለተናገረ ይሄ أعظم ما أمر الله به توحيد وأعظم ما نهى عنه شرك ለመሆኑ መረጃ ይሆናል እንዴ? አዎ። ይህ አንቀጽ የተነገረበት የሆነ አያ ናት።
فيها 10 حقوق 10 ሐቅ ተነግሮባታል ይህች አንቀጽ። ተግባባን። ሱረቱ ኒሳ ውስጥ 10 ሐቆች ተነግሯል። መጀመሪያ ላይ ግን የተናገረው እነዚህ ሁለቱ ነው። ለዚህ ነው أعظم ما أمر الله به ና وأعظم ما نهى عنه ብለን የጠቀስናቸው ማለት ነው። ለዚህ ነው በመጀመሪያ ላይ ነው የመጡት። አላህ የከለከላቸውም አሉ፣ ያዘዛቸውም ነገራቶች አሉ እዛ ውስጥ እነዚህ አንቀጾች ውስጥ ማለት ነው፣ حقوق العشرة ውስጥ። ስለዚህ ምን ብሎ ጀመረ? واعبدوا الله ولا تشركوا به። መጀመሪያ ትእዛዝ የሰጠ ይሄ ነው። አሃ አላህ ከሚያዘው ሁሉ ትልቁ ትእዛዝ واعبدوا الله ብሎ ጀመረ። ለዚህ ነው ማለት ነው እንላለን። ግልጽ ነው አይደል? ይሄ ولا تشركوا به شيئا ደግሞ ትልቁ ክልከላ ነው። ወደፊትም ክልከላ ይመጣል። ከክልከላው ሁሉ አስቀድሞታል። ለዚህ ነው ቅድሚያ ቅድሚያ የሚሰጣቸው ናቸው። አላህን ለብቻ አላህን በብቸኝነት መገዛትና በአላህ Subhanahu Wa Ta'ala አለማጋራት ማለት ነው። ይህ ግልጽ ነው፣ የተግባባን ይመስለኛል። እና أعظم ما نهى عنه الشرك ነው። እንግዲህ እዩ ተመልከቱ፣ ከዚህ ላይ የምናወጣቸው እንትኖች አሉ። ምን መደረግ አለበት? እንደዚህ ከሆነ ከትእዛዝ ሁሉ ትልቁ ትእዛዝ ተውሂድ ከሆነ፣ ከክልከላ ሁሉ ትልቁ ክልከላ ሽርክ ከሆነ ዳዕዋችን በምን ላይ ነው መጀመሪያ ያለበት? ለዚህ ነው ቅድሚያ ለተውሂድ ጠዋት ማታ የሚባለው። በዚህ ነው ጭቅጭቅ ኢኽዋን ጋር ያለ ፍጭት በዚህ ነው። ኢኽዋኖች ቆይ ህብረተሰቡን በሌላ ዘቀጠ ነገር ውስጥ ስለገባብን ከዛ እናውጣው ይላሉ። እንዳይተማማ እናድርገው የምላስ ወለምታ ይሰጡታል። ወይ ደግሞ አንጠላላ አንተማማ ይሉና ቁጥብ ሁን ብለው የሆነ ነገር ያወጡልሃል። ወይ ደግሞ ስለ ጋብቻ ቂሳ ይነግሯቸዋል። ተመልከት፣ ጋብቻ ነው እንዳያስቸግረን፣ ጋብቻ አለመጋባት ነው እንዳያስቸግረው። ወይ ደግሞ ከሪባ ይከለክላሉ፣ ሪባ አደጋ ስለሆነ ብለው፣ ወይ ሰሪቃ ሌብነት ነው በአሁን ሰዓት የነገሰው ብለው ስለ ሌብነት ይናገራሉ። ስለ ሌብነት ብትናገር እኮ ይኸው ሌላ አይሁድም ይቀበልሃል፣ ነሷራውም ያዳምጥሃል፣ አህባሽም ቁጭ ብላ ታዳምጣለች፣ ሱፍዩም ያዳምጣል። ማን ይቃወምሃል አንተ? ለዚህ እኮ ነው እነዚህን ዳዒዎች እኮ ማንም የማይቃወማቸው፣ ሁሉም ይቀበላቸዋል። ለምን አይነኩትማ። ተብሊግ ለምሳሌ ብትመለከቱ የኢኽዋን ያው ናቸው፣ ምንም ልዩነት የላቸውም ከኢኽዋን ጋር ተመሳሳይነት ያላቸው በዳዕዋ system ኣቸው አንድ ናቸው። ለዚህም ነው ማንም ያዳምጣቸዋል ቁጭ ብሎ። ለምን ምንን አይናገሩምና ሽርክን አይከለክሉም። ንጉስ አትሂዱ አይሉም። ወይንም ደግሞ ገታ የሚባልን ነገር እንደዚህ በገሃድ ዳዕዋ የላቸውም፣ በግልጽ ማለት ነው። ያውም አሁን ድብደባ ሲበዛባቸው ትንሽ የተወሰነ ማሾለክ ጀመሩ እንጂ ማለት ነው። ያውም لا يسمن ولا يغني من جوع ነው ዳዕዋቸው። ለዚህም ነው እንደዚህ ከሆነ فإذا كان أعظم ما أمر الله به التوحيد ከሆነ فإنه يجب أن يبدأ الإنسان بتعليم العقيدة قبل كل شيء። ከሁሉም በፊት አቂዳ ነው መማር ያለብህ፣ ከሁሉም በፊት። ለምን أعظم ما أمر الله به هي العقيدة، العقيدة هي الأساس መሰረት ናት። فيجب أن يبدأ بها بالتعليم والتعلم بالتعلم والتعليم በማስተማርም በመማርም ቅድሚያ ለተውሂድ ቅድሚያ ቅድሚያ። وأن يداوم على تدريسها መዘውተር አለበት ራሱ በቂራቱ። ኡሱል ሰላሳ ቀርቻታለሁ ትናንትና አትበል፣ በደንብ አድርገህ አሁንም ሰብስገህ መቅራት አለብህ። ውስጥ ላይ አድምተህ መቅራት፣ ደግመህ ደጋግመህ አቂዳ። አሁንም የአቂዳ ኪታብ ብቻ ስንቀራ እንኖራለን እንዳትበል፣ ሌላም በጎን ቅራ፣ ነገር ግን አቂዳ እንዳትተው፣ አቂዳ እንዳትተው ዋና ነው። لأنها هي أعظم ما أمر الله به فليس من المناسب أن تجعلها آخر الأشياء የነገራቶች ሁሉ መጨረሻ እንዳታደርጋት። ስለዚህ የኢኽዋን ዳዒዎች እያዘበራረቁ እያበላሹ ያሉት ለዚህ ነው። ምን ያደርጋሉ? ولذلك يركزون على النهي عن الربا ሪባ አትስሩ ይላሉ። وعن الزنا ዝሙት አትስሩ ይላሉ። عن فساد الأخلاق ኧረ የህብረተሰባችን ስነ ምግባር ተበላሽተዋል ይላሉ። ولكن لا يهتمون بأمر الشرك የሽርክን ተው ግን ብለው ምን አያደርጉም? አይከለክሉም። ይኸው ቂልነታቸው ይሄ ነው። ዳዕዋውን ያበላሸው ይሄ ነው። ለዚህ ነው خواص أهل العلم ይላሉ እብኑ ባዝ رحمه الله አላህ ይዘንላቸውና ኢኽዋን ሙስሊሞች እንዴት ናቸው ሲሏቸው ينتقدها خواص أهل العلم አሉ። ልዩ ታላላቅ አህል العلሞች ይተቿቸዋል አሉ በአቂዳ ጉዳይ ላይ لا يهتمون بالعقيدة። ለዚህም ነው የኢኽዋን ሙስሊሚን አብዛኛው አካሄዳቸው ምንድነው የሚሉት? نحن ይላሉ نحن نحارب حرب እንትን የእንትን شرك القصور ማለት ነው። حرب القصور مقدم على حرب القبور የምትል ቃዒዳ አለቻቸው። ቤተ መንግስትን መጀመሪያ መዋጋት ይላሉ ቀብርን ከመዋጋት ይቀድማል ይላሉ። መጀመሪያ ሽርክን ማውጣት ያለብን ከቤተ መንግስት ነው። ለዚህ ነው ወደ ፈውዷና ወደ እንትን ወደ አብዮት ማፈንዳት የሚሯሯጡት። ለዚህ ነው እናንተ ሰለፊዮች ምን ላይ ነው ጦርነታችሁ? በቀብር ጋር ነው የእናንተ ትግል። እኛ ደግሞ የት ጋር ነው? ቤተ መንግስት ጋር ነው ይላሉ። حرب القصور مقدم على حرب القبور ይላሉ። قصور ማለት እኮ ቤተ መንግስት ማለት ነው። ቤተ መንግስትን መጀመሪያ ጦርነት ውስጥ ማስገባት ቅድሚያ ይሰጠዋል ጦር እንትን ላይ ዶሪህ ላይ ጦርነት ከመክፈት ይላሉ። ለዚህም ነው ዳዕዋቸው ብልሽትሽቱ የወጣው ማለት ነው። ተግባባን አይደል? بجميع أشكاله ይህንን ጥረት ማድረግ እንዳለብን ነው ኢንሻአላህ።